የአፍሪካ ህብረት ከውልደቱ እስከ እድገቱ። ለአፍሪካ ነጻነት በቅኝ ግዛት ስር የነበሩት ህዝቦች ብቻ ሳይሆኑ በነጻነት ጥላ ስር የነበሩት አፍሪካውያን ጭምር በቅኝ ግዛት ስር ሲማቀቁ ለነበሩ ወገኖች ነጻነት ብዙ መታገል ነበረባቸው። የአህጉሪቱ መሪዎች በዓለም መድረክ ከፍተኛ እንቅስቃሴ በማድረግ ነጻ ላልወጡ ወንድም አገሮች ሉዓላዊነት በሁለት ቡድን ተከፍለው ትግላቸውን ጀመሩ። በአንድ በኩል ራሱን የዘመናዊ ተራማጅ ብሎ የሚጠራው በጋናው ፕሬዝዳንት ኳሜ ንክሩማ የሚመራው የካዛብላንካ ቡድን ተመሰረተ። ይህ ቡድን የአህጉሪቱን መንግስታት በህብረት ማዋሃድን ዓላማ ያደረገ ሲሆን አባላቱም ጋና፣ አልጄሪያ፣ ጊኒ፣ ሞሮኮ፣ ግብጽ፣ ማሊና ሊቢያ ነበሩ። ሁለተኛው ቡድን የሞኖሮቪያ ቡድን ሲሆን የተመራው በሴኔጋል ፕሬዝዳንት ሊያፖልድ ሴዳር ሴንግሆር ነበር። አባላቱ ሴኔጋል፣ ናይጄሪያ፣ ላይቤሪያና ኢትዮጵያ ሲሆኑ የእነሱ የህብረት ዓላማው ረጋ ባለ ሁኔታ ህብረቱን ወደ አንድነት ማምጣት የሚል ነበር። መጨረሻም በኢትዮጵያ የውጭ ጉዳይ ሚኒስትር አቶ ከተማ ይፍሩ ታላቅ ጥረትና በቀዳማዊ ኃይለ ሥላሴ ድጋፍ ሁለቱም ወገኖች አዲስ አበባ ላይ ተገናኝተው በፈረንጆቹ ዘመን አቆጣጠር ግንቦት 25 ቀን 1963 ነበር በ32 ፈራሚ ሀገራት የአፍሪካ አንድነት ድርጅት የተመሰረተው። ድርጅቱ አዲስ አበባ ላይ ሲመሰረት ለስብሰባው ጸሐፊ ሆነው ያገለገሉት በጊዜው የተባበሩት መንግስታት ድርጅት የኢትዮጵያ ልዑካን መሪ የነበሩት ዶክተር ተስፋዬ ገብረዝጊ ነበሩ። በዚያው ስብሰባ ላይ ቋሚ ዋና ጸሐፊ እስኪገኝ ድረስ ተመርጠው ለአንድ ዓመት ያገለገሉት ኢትዮጵያዊ አቶ ክፍሌ ወዳጆ ነበሩ። የጸረ ቅኝ ግዛት ትግሎችን ለመደገፍ አፍሪካውያንን ማስተሳሰርና ችግሮቻቸውን መፍታት የዚሁ ተቋም ዋና ዋና ዓላማዎችም ነበሩ። እናም ድርጅቱ ከነጻነት ትግል ባሻገር የበለጸገች አፍሪካን እውን ማድረግ ብሎም የአፍሪካን የኢኮኖሚ፣ የባህልና የፖለቲካ ሉዓላዊነት ማረጋገጥ ትልቁ ዓላማው ነበር። የአፍሪካ ህብረት መሪዎች እንደ አውሮፓውያኑ አቆጣጠር በ2002 በደርባን ባካሄዱት ጉባኤ ላይ በአህጉሪቱ በፖለቲካ፣ በኢኮኖሚ፣ በባህልና በማህበራዊ መስኮች ለውጥ ለማምጣት ግቦችን አስቀመጡ። በዚህም የአፍሪካ ህብረት በሚል የስያሜ ለውጥ አደረጉ። ህብረቱ አሁን ላይ 55 አባል ሀገራትም አሉት። የአፍሪካ አንድነት ድርጅት በቆይታው በቅኝ ግዛት ስር የነበሩ የአፍሪካ ሀገራት ነፃ እንዲወጡ እገዛ ማድረጉ፣ አፍሪካውያን የሚሰባሰቡበትና የሚመክሩበት ተቋም መሆኑ፣ በተወሰኑ ሀገራት መካከል ግጭቶች ሲከሰቱ በውይይት ለመፍታት መሞከሩና የሰላም ችግር ባለባቸው ሀገራት ሌሎች ተቋማትንና ሀገራትን በማስተባበር ሰላም አስከባሪ ኃይል እንዲገባ ማድረጉ ትልቁ ስኬቱ ተደርጎ ይወሰዳል። ይሁን እንጂ የአህጉሪቱ አባቶች መሰረት አድርገው የተነሱለት ዓላማ አብዛኛው ግቡን ቢመታም አሁንም ድረስ አፍሪካ ያልተሻገረቻቸው እንቅፋቶች ከፊቷ እንደተደቀኑ ናቸው የሚሉት ይበረክታሉ። አፍሪካ በሌሎች አህጉራት የማይገኙ ውድ የፋብሪካ ጥሬ ዕቃዎችን አሁንም በርካሽ እየላከች የፋብሪካ ውጤቶችን ደግሞ በውድ ዋጋ ታስገባለች። የአውሮፓ ምርት ማራገፊያነቷም አሁንም እንደቀጠለ ነው የሚሉ በርከት ያሉ አስተያየቶች እንደተጠበቁ ሆነው የአፍሪካውያን የእርስ በርስ ንግድ ዝቅተኛ እንደሆነና አፍሪካውያን እርስ በርስ የንግድ ግንኙነት ከመመስረት ይልቅ ወደ አውሮፓ መላክ እንደሚቀናቸው የሚገልጹ አስተያየቶች ሚዛን የሚደፉ ናቸው። አፍሪካ በቀል የሆኑ የንግድ፣ የአቪዬሽን ቴክኖሎጂና ሌሎች አስፈላጊ ተወዳዳሪ ተቋማት ጥቂት ናቸው የሚሉ የመብዛታቸውን ያህል እሴት የተጨመረባቸው ምርቶችን መላክና የንግድና የቢዝነስ ስራዎችን ማቀላጠፍ የሚያስችሉ መሰረተ ልማቶች ላይ ካልተሰራ የአፍሪካ ዘመናዊ ቅኝ ግዛት መቀጠሉ አይቀሬ ስለመሆኑ የሚናገሩ መብዛታቸው የጉዳዩን አሳሳቢነት ያጎላዋል። ህብረቱ ዛሬም ቢሆን በብዙ መልኩ ከምዕራባውያኑ ተጽዕኖ መላቀቅ አለመቻሉ የድክመቱ ማሳያ ተደርጎም ይወሰዳል። የኢትዮጵያ ሚና ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት ምስረታ። የአፍሪካ አንድነት ድርጅት በኢትዮጵያዊ ንጉሥ ቀዳማዊ አፄ ኃይለ ሥላሴና በጋናው የነጻነት ታጋይ ኳሜ ንክሩማ አሸማጋይነት በአዲስ አበባ እንዲመሰረት ትልቁን የመሪነት ድርሻ እንደተጫወቱ ታሪክ ያስረዳል። ነጻነቷን አስከብራ በኖረችው ኢትዮጵያና ሌሎች ከቅኝ ግዛት ነጻ በወጡ የአፍሪካ ሀገራት የተመሰረተው ድርጅቱ ሉዓላዊነቷን አስጠብቃና ለሌሎችም ነጻ መሆን ጥረት ያደረገችው ኢትዮጵያ የአባል ሀገራቱ መሰባሰቢያ ቤታቸው ናት። የአፍሪካ ህብረትን በመመስረት ሂደት ኢትዮጵያ ሁለት ድሎች እንዳስመዘገበች ይወሳል። አንዱ ህብረቱን መፍጠር ሲሆን፣ ሌላኛው ደግሞ የህብረቱ መቀመጫ አዲስ አበባ እንዲሆን የነበረው ትግልና ስኬቱ ነው። ከዚያም በኋላ ሁሉም የአህጉሪቱ መሪዎች ለድርጅቱ ከፍተኛ ትኩረት እንዲሰጡ በማድረግ ኢትዮጵያ ለህብረቱ እድገትና ጥንካሬ ትልቁን አበርክቶ አድርጋለች። በዚህም በኢትዮጵያ ታሪክ ሁሉም መንግስታት ምንም አይነት የዓላማ መዛነፍ ሳያሳዩ ለአፍሪካ አንድነት መጠናከር ያላቸውን ጽኑ አቋም አሳይተዋል። ለዚህም ኢትዮጵያ ብሔራዊ ጥቅሟን ለማረጋገጥ ጭምር ከአፍሪካ አህጉር አባል ሀገራት ጋር የጋራ ተጠቃሚነትን በሚያረጋግጥ መልኩ ጉዳዩን በውጭ ግንኙነት ፖሊሲዋና ስትራቴጂዋ በማካተት ተግባራዊ ስታደርግ ቆይታለች። ኢትዮጵያ ለአፍሪካ ህብረት መጠናከር ካላት የረጅም ዘመን ተነሳሽነት፣ ሀገራዊ ታሪክ፣ ከፍተኛ የህዝብ ቁጥር፣ ከምትገኝበት ስትራቴጂካዊ ጠቀሜታ፣ ወታደራዊ ጥንካሬ፣ እየጨመረ ከሚመጣው ኢኮኖሚያዊ እድገቷ፣ በአህጉሪቱም ሆነ በዓለም አቀፍ ዲፕሎማሲ ሰላምና ደህንነት ላይ ከምታበረክተው አስተዋጽኦ አንጻር በአፍሪካ ህብረት ውስጥ ያላት ተጽዕኖ ፈጣሪነት እየጨመረ መምጣቱ እንደ ዋነኛ አብነት ይነሳል። በአጠቃላይ የአፍሪካውያን አንድነት መጠናከር ለኢትዮጵያ ቀዳሚና የማያወላውል አጀንዳዋ ነው። ኢትዮጵያ ለአፍሪካ ህብረት መጠናከር ያላት ፍላጎት በሁኔታዎች ላይ የሚመረኮዝ አለመሆኑና የአፍሪካ ጉዳይ ለኢትዮጵያ የህልውና ጉዳይ ስለመሆኑ ብዙ አመላካች አብነቶችን መጥቀስ ይቻላል። እንደ ወትሮ ሁሉ ኢትዮጵያ ዘንድሮ ለሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ቅድመ ዝግጅት ያደረገች ሲሆን፣ ጉባኤው በመጪው የካቲት 8ና 9 ቀን 2017 ዓ.ም፣ 46ኛው የህብረቱ የሥራ አስፈጻሚ ምክር ቤት መደበኛ ስብሰባ ደግሞ ቀደም ብሎ የካቲት 5ና 6 ቀን 2017 ዓ.ም በአዲስ አበባ ይካሄዳል። ጉባኤው በአዲስ አበባ መካሄዱ ዘርፈ ብዙ ጠቀሜታ ያለው ሲሆን፣ ከእነዚህ ጥቅሞች መካከልም ኢትዮጵያ ለአፍሪካ ጉዳዮች ያላትን የማይናወጥ ጽኑ አቋም ግልጽ ለማድረግ፣ የኢትዮጵያን መልካም ሁኔታ ለአፍሪካውያንና ለዓለም አቀፉ ማህበረሰብ በተግባር ለማሳየትና ኢኮኖሚውን ለማነቃቃት መልካም አጋጣሚን ይዞ እንደሚመጣም ይታመናል።
Let us all unite and celebrate